ገብቶኝ አይደለም ጌታ
ያገኘሁት። ይገርመኛል፣ ራሱ ይገርመኛል። በቃ በእርግጥ ከዛ በፊት የሆነ ፕሮግራም ሲኖር ይጠሩኛል። አንዳንዴ ደስ ይበላቸው እስቲ ሲጨቀጭቁኝ ይሄዳለሁ። እህቴም በጌታ ነበረች እና እዛ እኔ ጋር አብረን ነበርንና እስኪ ልሂድ፣ እሷ አትገፋፋኝም። እንደው እንትን ተጽዕኖማ እንዳይ እንዲሁ እኔን ልትጠብቅ ብላ ነው። ግን እሄዳለሁ አንዳንድ ቀን ምን የሚገባኝ እውነት ደስ ይለኛል፣ መዝሙራቸው፣ ህይወታቸው ደስ ይለኛል። ግን እኔ በቃ ሃይማኖቴን እንዴት ተደርጎ ሃይማኖቴን በጣም በቃ ፈራለሁ። እንጂ ሃይማኖቴን መለወጥ አልፈልግም እንጂ ህይወቱ ደስ ይላል። እኔ ደግሞ እንዴት አድርጌ እንዴ እነኚህ ልጆች ናቸው፣ በእድሜ እኔ ከፍ ያልኩ ነኝ፣ ከእነሱ ደግሞ ትልቅ ነኝ። እኔ ሶስት ልጅ ወልጄ ነው የተሰደድኩት። እንዴ እነኚህ ሁሉ ልጆች ናቸው ሲሉኝ እንደው ግን ምንም የገባኝ አልነበረም። ግን ህይወታቸው ደስ ይለኛል። ሃሌሉያ። I love you too honey። ከዛ በኋላ በቃ ህይወታቸው ደስ ይለኛል። ይሄዳሉ፣ አመት በዓል ምናምን ነይ ይሉኛል፣ ፍቅር ያሳዩኛል። በቃ እህቴ እንግዲህ አማኝ ነች፣ ያው አንድ church ናቸው። ከዛ በቃ ይጠሩኛል፣ ይሄዳሉ። አመት በዓል ሁሉ ሁኔታቸው፣ ፍቅራቸው በቃ እሁድ እሁድ ነው እረፍት። ከቅዳሜ ማታ አንዳንዶችም ይወጣሉ ከማዳም ቤት ማለት ነው። ተዘግቶ ነው ሳምንት ሙሉ የሚውሉት። ከዛ በቃ 20 ሰው ይሆናል አንድ ቤት፣ ሳሎን አንድ፣ መኝታ ቤት 20 ሴቶች ምናምን ይሆናሉ። ግን በፍቅር በቃ ይኖራሉ። የአንዱ ልብስ የአንዱ ልብስ ያገኘችው ለብሳ ነው የምትሄደው አንዷ። እና በቃ ሳያቸው ሁኔታቸው እንዴት እንዴት ነው እነኝህ እንደዚህ በፍቅር ይሄን ሁሉ ሴት በአንዴ እላለሁ። በቃ ይገርመኛል። እና በቃ ፍቅራቸው ግን በጣም ይማርከኝ ነበር። እና በቃ እወዳቸዋለሁ፣ ግን መሆን አልፈልግም። ሳስበው ደግሞ አባቴ ደግሞ በጣም ሃይማኖተኛ፣ በጣም አክራሪ ነው። በቤታችን ደግሞ ልጆቼ ደግሞ ወላጆቼ ጋር ጥዬ ነው የመጣሁት። እንደ በሆን እኮ አሁን አባቴ ቢሰማ ልጆቼን አውጥቶ ያወጣቸዋል። ምን ይሆናሉ ልጆቼ? እንግዲህ አስመራ ነበሩና ልጆቼ ኢትዮጵያ ነበርንና ከኢትዮጵያ በዛ በግርግሩ ነው ሳናስበው በቃ የወጣ ነውና በጣም ባለቤቴ ደግሞ በዛችው አካባቢ ይሄ ግርግሩ ውጊያ ሊመጣ እንግዲህ በኢትዮጵያ 98፣ በፈረንጅ አቆጣጠር 98 ነው። አጋጣሚ ውጊያው ምናምን ከመነሳቱ በፊት ድንገት በቃ ግንቦት ሊጀምር ነው። እሱም ሚያዝያ በግዕዝ 21 አንድ ድንገት በቃ ሞተብኝ። ሞተና በጣም በሀዘን ላይ ያለው የውጊያ መጣ። ጭንቅንቅ በቃ ጭንቅንቅ። እኔ ደግሞ በቃ በጣም ተጨናነቅኩና እችም የሆነ ሆኖ በቃ አልሆነምና ወደ አገር ቤት ተላኩ ማለት ነው። እና ያው መኖር ስላለብኝ ልጆቼንም ማሳደግ ስላለብኝ ያው ወላጆቼ አሉ። ለልጆቼን ቤተሰቦቼን ጥዬ አረብ ሀገር ሄድኩ ማለት ነው። አረብ ሀገር ሲሄድ አልከፋኝም በእውነት። Free visa የሚባል አለ። እህቴ በዛ ነው የወሰደችኝ። ፈልጌ መርጬ ነው ስራ ምገባ። ግን በቃ በጣም ሀዘኔ በጣም ከፍተኛ ሀዘን በውስጤ ነበር። በጣም እንደው ዓለም ግልብጥብጥ ነው ያለችብኝ። እንግዲህ ወደ ኤርትራ ስመለስ ትናንት ምን ነበርኩ፣ ኑሮዬን፣ ቤቴን፣ ሁሉም ምኑ ምኑ በአንዴ ግልብጥብጥ ሲል በጣም ከባድ ሀዘን ነው የደረሰብኝና ምንም ደግሞ ማቀው ነገር በእውነት የለም። እኔ ኢትዮጵያዊነቴን ነው የማውቀው። አሁን ልከስ አይደለም እኔ በቃ ትዝም አይለኝም። በቃ በጣም ነው ልጅ ሁኜ ነው ኢትዮጵያ የሄድኩትና እና በጣም ነው የምወደው። አሁንም አለቅሳለሁ። በቃ ያን ሁሉ ነገር ጎረቤቶቼ ምንም ሳስባቸው በጣም ነው የምወዳቸው። ደግ ህዝብ ነው ደግሞ ያ ህዝብ በእውነት። እና ሀዘኔ ግን በቃ በውስጤ በጣም ከባድ ነበር። በጣም ከባድ ነበር። የባለቤቴ ሞት፣ የሁሉ ነገር ማጣትና እንደገና እንደዚህ በቃ እና ያንን ከባድ ነበረና በዛ ነበር መከራም አልፈው። ግን በቃ እዛ ኤርትራም ልቀመጥ አልፈለግኩም። ልጆቼን ቤተሰቦቼ በእውነት እንትን ብለውኛል። በጣም አድርጎ እንዳይከፋኝ ይዘውኛል። ወንድሞች ምናምን ነበሩኝ ከውጭ ምንም ምንም እያሉ አልከፋኝም፣ አልከፋኝ ግን በቃ ፍጹም ልቀበለው አልቻልኩም፣ ላርፍ አልቻልኩም። ዝም ብዬ ነው የማለቅሰው ተደብቄ። እና መቼም ወደ አረብ ሀገር መጣሁና ከዛ ያው እህቴ የነበረች እንግዲህ አማኝ ነች እሷ፣ አትለኝም፣ ግን እንግዲህ ታላቋ እኔ ስለሆንኩ እንዲህ ተጽዕኖ ላደርግባት ምናምን ብላ ትፈራለች። ለምን አታመጫትም ምናምን ሲሏት እንግዲህ እኔን ትጠብቃለች እሷ። ያው ኤርትራም እያለሁ መጣች፣ ልታይኝ መጣችና ከሆኑ ክርስቲያኖች ጋር አገናኘችኝ እና አብረሽ ሂደሽ ጸልይ፣ ምንም ጴንጤ መሆን አይደለም፣ ሃይማኖት መለወጥ አይደለም፣ እርፍት ያለሽ ቃል አምላክ ከእነሱ ጋር ተማሪ ምናምን ብላኝ አያይዛኝ ነበር ከሰዎች ጋር። እና ያው ከእነሱ ጋር ሄጄ መጸለይ ምንም ባይገባኝም ይሄድ ነበር እዛ ኤርትራ ውስጥም። ከዛ ደግሞ በኋላ ያው ቤተሰብ ስር ነሽ፣ የት ትሄጃለሽ ምናምን ማለት አለ። ተውኩት። ኧረ ጌታዬ ሆይ አንተ እርዳኝ ብዬ ተውኩትና እንግዲህ ሄድኩ እዛ አረብ ሀገር አንድ አመት ከምናምን ነው ኤርትራ የተቀመጥኩትና ሄድኩ። እዛ እህቴም ያው እንዳልኳችሁ በፈለግኩት መንገድ እንዲሄድ ነው የተወችኝ። እውነቷ ነው ደግሞ። እና ያው ኦርቶዶክስ ቤተክርስቲያን ሄድኩ። አለ የቤተክርስቲያን፣ የኦርቶዶክስ ቤተክርስቲያን፣ የኢትዮጵያ ቤተክርስቲያን አለ። ትልቅ ቤተክርስቲያን በጣም የሚያምር አለ። እዛ ሄዳለሁ። አንዳንዴም ወደዛ ሲጠሩኝ ሄዳለሁ። በቃ እንደሱ ስል ከዛ አንድ ጊዜ ምን ይሆናል፣ ልጆ አገር ቤት ስደውል በቃ የሆነ በጣም የሚከብደኝ ነገር፣ በቃ በጣም የሚከብድ ነገር ሰማሁና ልጆቼ በጥሩ ሁኔታ እንደሌሉ፣ ያው አባቴም በቃ ልጆችን የምታደርጊ አድርጊያቸው ምናምን አለኝ እና በጣም ከበደኝ። መሆነው አጣሁና ያንን ስሰማ ልጆች አሁን ምን አደርጋቸዋለሁ? እኔ እዚህ ዝም ብዬ ብድግ ብዬ አልሄድ፣ አባት የላቸው። አሁን ምን አደርጋቸዋለሁ? ደግሞ እንዴት አድርጌ ገንዘብ ቢኖረኝ ተከራይቼ ልጆቼን ደግሞ ማን ነው ሀይ የሚላቸው? ሁለት ሴቶች አንድ ወንድ ናቸው እና ማን ነው ሀይ የሚላቸው? እንዴት አድርጌ ነው? በጣም ከበደኝ፣ በጣም ከበደኝ። እንግዲህ እግዚአብሔር አሁን ሳስበው እንደው ጌታን እንድቀበል ያው እኔ እንግዲህ ልቤ እንትን ሊል አልቻለም እና እግዚአብሔር እንዴት አድርጎ እንዳገኘ ይገርመኛል። በቃ ስራው ይገርመኛል አሁን ሳስበው። ከዛ በቃ የማውቀው ነገር የለኝ፣ እንዴ አባት የላቸው፣ አሁን እኔ መምጣት አልችል እና እንዴት ስለው ማውቀው ነገር የለም፣ እኔ የማውቀው ነገር የለም፣ የልጆች ኃላፊነት የለብኝም፣ አላውቅም፣ ከቤት ያውጫቸው ልጆች አለኝ። አሁን ያስደስተኛል ያንን ነገር እና በጣም ግን ጨለማ ነው ለእናት በሀዘን ለተጎዳች እንደው ጎብጬ ነበርና ያን ስጨመርብኝ በጣም አዘንኩና ከዛ ሳለቅስ ሳለቅስ እሁድ ነበር፣ ከሰዓት በኋላ እሁድ ነበርና የዛ የእህቶች church ደግሞ ከሰዓት በኋላ ከ2 ሰዓት ጀምረው 5 ሰዓት ነበር የሚጨርሱትና አልቅሼ አልቅሼ የሆነ ሞባይል አልነበረኝም፣ ቴሌፎን ሴንትራል አለ፣ እዛ ሄጄ ነው የደወልኩትና ሳለቅስ ምን መጣብኝ? ሂጂ ወደዛ ቤተ ክርስቲያን የሚል ውስጥ የመጣብኝ። እና መንገድ ዳር ነበር ያ ሴንትራሉ። ወጣ ብዬ ሳይ 5 ቁጥር ባስ ወደዛ church በደጃፋቸው ነው የምታልፍ። ብዙ ባሶች የሚያልፉበት ትልቅ ጎዳና ነው። ግን በቃ 5 ቁጥር ወጥቼ ቆመ ብዬ በቃ እምባዬ ምንም መናገር አሁን ሲያልፍ ቀላል ነው። ሰዓት በውስጤ ያመጥቷል። እነሱ ጋር ሂጂ ሳያት ደግሞ 5 ቁጥር መጣችና ቆመች፣ ሌሎቹ ሊሳፈሩ። ከዛ እኔ ግብት ብዬ የት እሄዳለሁ? እዛ church በር ላይ አወረደችኝና ጨርሰው ፕሮግራም እየወጡ ነበር እህቶች። እንግዲህ አብዛኛ እዛ እህት ነው፣ ወንድ የለም ለመድኃኒት። አልፎ አልፎ ሌላ ቤተክርስቲያን ነው ያሉት እንጂ እኛ ጋር ሁሉም ሴቶች ናቸው። ፓስተራችንም ሴት ነች። ፓስተር ዮርዳኖስ ዮርዳ ትባላለች። ከዛ እየወጡ ነበርና አንዳንዱ የሚያቆኝን እንዴ ሲያልቅ ለምን መጣሽ? ቅድም አትመጭም ነበር ምናምን አሉኝና እኔ ያላ መልስም አልሰጠኋቸውም። ዝም ብዬ ቀጥ ብዬ ገባሁና ፓስተሯን አገኘኋትና እንዴ ስታይ እንዴ ምን ሆነሽ ነው? ምን ሆነሽ ነው አለችኝ። ከዛ ምንም አልሆንኩም፣ ነይ የምነግርሽ ነገር አለ አልኳትና ወደ ውስጥ ኳየሮች ልብስ የሚቀይሩበት ወደዛ ይዛኝ ገባችና እንዴ አስጨነቅሽኝ፣ ምን ሆንሽ ምን ሆንሽ አለች። በቃ እንዴት አድርጌ ልንገራት ነገርኳት የሆንኩትን ነገር። እንዴ ይሄ ቀላል ነው የምትሰሪው ትሰሪ ያለች ትኖሪ ያለች ጥሩ ስራ ነው ደግሞ አንቺ የምትሰሪ የሚያስጨንቅሽ ነገር አለ ገንዘብ አለሽ አይደለ እንዲ አለች። ገንዘብ አይደለም ችግሬ እና ልጆቼ ሴቶች ናቸው ሀይ የሚል የላቸው አባት እኮ የላቸው ምናምን ስላት፣ ኧረ አባት እግዚአብሔር ነው ነይና ተንበርከኪ እኔ አሁን አሁን እንድትጸልይልኝ እና አእምሮዬ ሊፈነዳ ደርሷልና ጸልይልኝ እባክሽ ሊፈነዳ ደርሷል ያዝ አድርጊና ጸልይልኝ አልኳት። ጸልይልኝ ስላት እሺ ተንበርከኪ ጸልይልሻለሁ አለችኝና እኔ የምለውን ደግሞ በይ መጀመሪያ አለች። ምንም አልገባኝም። እሷ የምትለውን አልኩ፣ እሷን የምትለውን አልኩና ከዛ ጸለየችልኝ። አይዞሽ አለች። አይዞሽ ይሄ የማያስጨንቅ ነገር ነው ያስጨነቀሽ። አይዞሽ ጌታ ሁሉ ነገር ያልፈዋል። አይዞሽ አንቺ ከጌታ ተጣበቂ፣ የእግዚአብሔር ልጅ ሆነሻል ምናምን አለችና ጸለየችልኝና እቅፍ አድርጋኝ ከዛ ቀጥ ብዬ ወደ ስራዬ ከሰዓት በኋላ ማታ ገባ ነበርና ቀጥ ብዬ ወደ ስራዬ ሄድኩና በቃ እንደ ፊልም ነገር ሆኖ ታየኝ። የቴሌፎኑን፣ የድምፁ፣ የአባቴን፣ የልጆቼንም በኋላ አገኘኋቸውና በሌላ በጎረቤት ስልክ አድርጌ አገኘኋቸው እንደፈለጋቸው እንዲናገሩ ብዬ እና ያን ሁሉ እንደ ፊልም መሄድ የቤተ ክርስቲያን ምንም እንደ ፊልም ሆኖ ነው የሚታየኝ። እና ከዛ በቃ ተኛ። የሆነ ገብቼ የምሰራራው ስራ ሰራውና ተኛው። በእውነት የሚያስተኛ አልነበረም። ማታ የተኛው 10 ሰዓት ጠዋት ነው የነቃሁት። ጠዋት 6 ሰዓት ነቃሁ። ግርም አለኝ። በቃ ያንን ያስለቀሰኝ የከበደኝን ነገር ከላይ ላይ ሄደዋል። ከላይ ላይ ሄደ። በቃ ኡፍ ጌታ ያሳረፈኝ። ላለቅስም ስፈልግ ያንን የትላንቱ አንስቼ እንደው አምጥቼ ላለቅስ ብል እምቢ አለኝ። ከየት ይምጣ እምባ፣ ከየት ይምጣ እምባ እምቢ አለኝ። ሆዴ ደግሞ ጸጥ። እንዲሁ ተፈጥሮዬ ደግሞ በቃ ሆደ ባሻ አልቃሻ ነኝ። ምንም እምቢ አለኝ። እንዲህ ወዴት ሄደ ብዬ በቃ ሰኞ ዋልኩና ማክሰኞ ዋልኩና አላቅም በየት ወይ ሮብ ወይ ሐሙስ በጎረቤት ስልክ አድርጌ እስኪ ልጆቼን ጥሩ ስላቸው ሴትየዋን፣ አረ ልጆችሽ ወንድምሽ ቤት ደውይ፣ ልጆችሽ ትላንትና ሰብስቦ ወንድምሽ ወሰዳቸው እኮ አሉኝና ወንድምሽ ቤት ደውይ አሉኝና እሺ ብዬ ዘግቼ ወንድሜ ቤት ስደውል ልጆች የራሳቸው አነሱ ቴሌፎን። ከዛ እንዴ መቼ መጣችሁ? ከትላንት ወዲያ ያሉኝ መሰለኝ። ከትላንት ወዲያ እኮ አጎታችን መጥቶ ሊያስታርቅ ለምንድን ነው ልጆቹ የምትረብሻቸው? ምን አደረጉ ሲሉ ብሎ ለአባት ወንድማችን አጎታችን ሊያስታርቅ ምን አደረጉ? ያጠፉትን ነገር ለምንድን ነው እንደዚህ የምትሆን? በቃ ይውጥልኝ፣ አልፈልጋችሁም፣ አልፈልጋችሁም፣ አልፈልግም፣ ግዴታ የለብኝም። በኋላ እንዳይቆጭህ ካልሆነ እኔ ወስዳቸዋለሁ፣ የእህቴ ልጆች ናቸው፣ ልጆቼ ናቸው ብሎ አጎታችን እኮ ወስዶ ትልቅ ቤት ደግሞ አለው። ሚስቱ ተፋቶ ነበርና ሁለት ክፍል ሰጣቸው፣ kitchen ለብቻቸው ሰጣቸው። በቃ ቆንጆ ቤት ሰጣቸውና በቃ የሆኑ ደግሞ ቤተሰቦች አሉ የአጎቶቻቸው ሚስቶች ምናምን ሁሉ ደግሞ ሰምተው በጣም ነው ደግሞ እንትን የሚሉ ሁሉ ነገር አደረጉላቸውና ልጆቼ በቃ አጎታቸው እያያቸው እንግዲህ እነሱም መስራት ይችላሉ፣ ሴቶቹም መስራት ሰርቶ መብላት ይችሉ ነበርና ከዛ በቃ ሁሉ ነገር አመጡላቸው፣ ሁሉ ነገር አመቻቹላቸውና ያው ልጆቹ መኖር ጀመሩ። ከዛ እኔ ይሄ አልኩ፣ በቃ እርፍ አልኩና እንደው እንደዚህ ነገሩ ሊስተካከል እንደው ጴንጤ ያደረገችኝ እኮ፣ እንዲህ ሃይማኖቴን አስለወጠችኝ እኮ። አሁን እኔ እኮ ትልቅ ነኝ እኮ፣ እግዚአብሔር ነው ትልቅ። ኧረ እንደው እኔ ትልቅ ነኝ አሁን እነሱ ልጆች ናቸው የ20 ዓመት የ19 20 ቤት ያሉትን፣ እንዴ እኔ አሁን ከእነሱ ጋር አለማወቅ እንግዲህ አለማወቅ እንደው ሳስበው ሁሉ ይገርመኛልና ከዛ ብቻ መሄድ ስላለብኝ እሄዳለሁ እሄዳለሁ። እሁድ እሁድ ያንን በዓለም ያሉ ጓደኞቼ፣ ብዙ ጓደኛ አሉኝ፣ ብዙዎች ናቸው የምቀርባቸው የሚቀርቡኝና ተደብቄ እሄዳለሁ እሁድ እሁድ። እንዴ ብቀርም ይቀስፈኛል ወይ የሆን ነገር ያደርገኛል። በፍራቻ አውቄው ሳይሆን እንደዛ ስመላለስ ከዛ የሆነ ወሬ ሰሙና ጓደኞቼ አንቺ እዛ ጴንጤ ቤት ትሄጃለሽ፣ ጴንጤ ሆነሻል ሰምተናል፣ እውነት ነው ሲሉኝ፣ ኧረ እኔ አልሆንኩም አልሆንኩም አልኳቸው። እንዴ ማን አላችሁ? አንድ እህቴ ስላለች አንዳንዴ እሄዳለሁ። ሄሎ ገነት፣ ገኔ ይቅርታ፣ አሁን ላናግርሽ አልችልም። ይቅርታ ቴሌፎን ገብቶብኝ ነው ወገኖቼ። ይሰማል? ይሰማል? ምልክት ስጡኝ። ተባረኩልኝ። ከዛ እንደዛ ብዬ እንደዛ ሲያስደነግጡኝ ጴንጤ አልሆንኩም ብዬ ወደኋላ ተመልሼ ከዛ የድሮ ኑሮ ጀመርኩ ማለት ነው። ከጓደኞቼ ጋር እሄዳለሁ። የሆነ በቃ እዛ ደግሞ የክርስቲያን ሀገር ነው። በየቦታው ይሄ ቤተክርስቲያን አለ። የክርስቲያን ቤተክርስቲያን ሞልቷል። እዛ በእረፍት ሲሆን ምናምን ትራንስፖርት ኮንትራት ይዘን ምናምን እንሄዳለን። እንግዲህ ያው ከእነሱ ጋር መሄድ፣ እነሱ የሚያደርጉትን በቃ መሄድ እሄዳለሁ። ምን እላለሁ። ያው ሲሄድ ግን አንድ ነገር ለውጥ ያመጣሁት እነሱ ሂደው ፍግም ብለው ሲሰግዱ እኔ አልሰግድም፣ አልሰገድኩም፣ በፍጹም አልሰገድኩም። እነሱ ፍግም ብለው እዛ ሲሰግዱ ምን ሲሉ ምኑ ምኑን አልነካሁም። በእውነት መሄድ እሄዳለሁ እንዳይሉኝ እንግዲህ ጴንጤ ሆነች እንዳይሉኝ እንዲያምኑኝ እኮ ነው። ለምን ሰው እንደ ውይ፣ ኧረ እግዚአብሔር መሀሪ ነው። እግዚአብሔር መሀሪ ነው። በእውነት እኔን መልሶ ቤት ያቆመኝ ይሄን ያህል እኔ እግዚአብሔር እንትን ያልኩት ሰው ነኝ እና እንደዛ ስል ስል ምንም ግን ውስጤ ሰላም የለኝም፣ እረፍት የለኝም። ምንም በቃ እረፍት የሚባል አጣሁ። ምንድን ነው መሆን ያሉት? ምንም እንደው ራሴን ነው የማታልለው የነበርኩትና አለቦታዬ መሆኔንና በቃ ምንም እረፍት አጣሁ። ግን በፍጹም እንዴ እዛ ጴንጤ ቤት አልሄድም ስል ከዛ እነሱ ግን ጌታ ይባርካቸው፣ በቃ አይሰለቻቸውም፣ ይመጣሉ። እዛ ስራዬ ደግሞ ጥሩ ስራ ነበርና ጌታ የሰጠኝ አላከበርኩበትም ነበር እንጂ ይመጣሉ። በፈለጉበት ሰዓት መጥተው ጭር አድርገው ደውለው ያገኙኛል። ከፍቼ ያወራሉ ከኔ ጋር። የተመቸ ነበር መኝታዬ ለብቻው ምን ሁሉ ነገር የተመቸ ነበርና የእግዚአብሔር ቃል ይናገሩኛል፣ ብዙ ነገር ይመክሩኛል እና ይሄዳሉ። አላረፉም። በቃ ይመጣሉ፣ አይሰለቻቸውም። እንደዚህ አገልጋይ መጣ ይሉኛል። እንደዚህ እሺ አገልጋይ መጣ ለኮንፈረንስ እንኳን ነይ ሲሉኝ ብቻ እንደዛ ሲሉ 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 አንድ ቀን እፍና ሰለቸኝ፣ ኧረ ልሂድላቸው ብዬ ሄድኩና ጥግ ላይ ተቀመጡ። እንትን ቪዲዮ ምናምን እንዳይነሳና በኋላ ደግሞ እንዳይታይ እንዳይነግሩብኝ ለጓደኞቼ ብዬ ተደብቄ ወደ ክረምት ነገር ሚያዝያ ምናምን ነበር፣ ክረምት እየወጣ ነበር እና ተሸፋፍኜ ጥግ ሁኜ እንዳልታይ ነበርኩና አንድ ሐዋርያ ደስታ አስፋው የሚባል ከግሪክ መጥቶ ነበር እና አባታችን ነው በእውነት። እሱ ደግሞ ከዛ መጣና ቃልን አልቆ በቃ ጸሎት ምናምን ሲጀምር ብዙዎች ካጋንንት እንትን ሲል ነበር። በእውነት በጣም ጸጋ ያለው ሰው ነው እና በጣም የእግዚአብሔር ሰው ነው። ከዛ በቃ የሆነ በቃ ይመላለሳል። በእኔ ባለሁበት ይመጣል እየጸለየ በዛ ይሄዳል፣ በዛ ይሄዳል። የሆነ የዩኒቨርሲቲ አዳራሽ ነው እና እዛ ቁጭ ብለን ነበር። በዛ ይመጣል፣ በዛ ይመጣል፣ በዛ ይሄዳል። ከዛ በቃ ቆም አለና ነይ አንቺ ነይ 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 ሲል የሆነ ነገር እንደሚፈልግ ነው ወዲያና ወዲህ ሲመላለስ የነበርና ከፊት ደግሞ ፈንጠር ብላ አንድ ነበረች እና እኔ ነኝ፣ ኖ ኖ ኖ፣ አንቺ አይደለሽም አንቺ፣ ወይኔ እኔ ብቻ እንዳልሆን ሊያጋልጠኝ ነው ይሄን ሰውዬ አደባባይ ሊያወጣኝ ብዬ ከዛ እኔ ወደ እሱም አላይም፣ ወደ ውጭ ነበር፣ መስኮት አጠገብ ነበር እና ወደ ውጭ ነበር የማየው። ከዛ መጣና እጄን አንስቶ ሲያወጣኝ እኔ እንጃ። ከዛ በኋላ ምንም ምን እንደሆንኩ እንኳን ራሴ ልቆጣጠረው አልቻልኩም። ኡኡ ነው ያልኩት። በቃ ኡኡ፣ ገና ምንም ሳይል ኡኡ። እጄን ይዞ እዛ መድረክ ላይ አወጣኝ። መድረክ ላይ ትልቅ ስቴጅ ላይ አወጣኝ። በቃ እግዚአብሔር አምላክ እንዲህ ይልሻል አለና ምን ይል ይጀምራል? እንደው ተመለሽ ይልሻል፣ እንደዚህ አድርገሻል አላለኝም፣ አላለኝም። ልጄ እኔ ጋሻሽ ነኝ፣ እኔ ጋሻሽ ነኝ፣ ልጄ እኔ ጋሻሽ ነኝ አለኝ። ጉባኤ ሁሉ ነው ያለቀሰ። በእውነት የሚያውቁኝን ሁሉ ነው ያሉት። እኔ ከሀ እስከ መጨረሻ ያለውን በቃ ህይወቴ ታሪክ ዘርዝሮ እኔ ጋሻሽ ነኝ ልጄ፣ እኔ ጋሻሽ ነኝ እልሻለሁ። ሌላ ምን ልበላችሁ? ስንቱን ዘርዝሬ ልጨርስ ብዙ ተናገረና በእውነት ትክክለኛ በቃ ህይወቴን አንበጣና ኩርኩታ የበሉ ዘመኖችሽ አይቻለሁ። እንባሽን አይቻለሁ። ሐዘንሽን የውስጥሽን አውቃለሁ። ልጄ እኔ ጋሻሽ ነኝ፣ አይዞሽ። ይህን ጌታ ምን ትሉታላችሁ? እኔ እንዴ እንደዚህ አድርገሽ እንደዚህ ሊወቅሰኝ መሰለኝ። እኔን አውቀሽ ወደ ሌላ ሂደሽ መልሰሽ ካድሽ የሚለኝ መሰለኝ። እሱ ግን በቃ እንዲህ አለኝና የኔ አምላክ፣ ኧረ ጌታ ትልቅ ነው። ኧረ እንደ እግዚአብሔር ያለ ማንም የለም። እና እህቶቼ ጌታን በቃ ከዛ በኋላ በቃ ወሰንኩ ወሰንኩ። በቃ ከዛ በኋላ ምንም ይሁን ማንም ወሰንኩና ከዛ በኋላ በቃ በሳምንቱ ደህንነትን ትምህርት ጀመርኩ። እዛ ተጠመቅኩ እና በጣም በቃ እንዴት ያለ ጊዜ አሳለፍኩ። በቃ ከ2007 መጨረሻ አካባቢ ነው የተጠመቅኩትና ከ2008 እስከ 2016 ሚያዝያ መጀመሪያ አካባቢ በቃ ጥሩ ጊዜ ከወገኖች አሳልፌ ጌታዬን ከነሱ ጋር አምልኬ ደስ ብሎኝ ደስ ብሎኝ ጌታዬ ደግሞ በቃ ሴቶች ናቸው ብለው ስንት ጸጋ ያላቸው አገልጋዮች ከአሜሪካ ነው። ፓስተር ሀብቴ የሚባል የምታውቁት ከሆነ በየአመቱ እየመጣ ሳምንት ሙሉ ያስተምራል። ባለፈ እንኳን ልጁ ተጎዳበት አሜሪካ ያለው እና ብዙ በቃ ብዙ አገልጋዮች የማይመጡ ከኖርዌይ ፓስተር አቤል የሚሉት አለ፣ እሱም ይመጣል። ከነ ፓስተር አንፍሬ ከአሜሪካ ይመጣሉ፣ ይልካሉ የተለያዩ አገልጋዮች። በጣም ነው የሚያጽናኑን። በጣም በጣም በቃ ጥሩ ጊዜ ከወገኖቼ አሳልፌ ተባርኬ። በእርግጥ አንዳንድ ጊዜ የስራ ጠባይ አይመችም ነበርና ያንን ማታ ማታ ትምህርት መጥተው ሲሰጡ አልካፈልም ነበር። ካሴት እየገዛሁ ግን ተምሬያለሁ። እግዚአብሔር ፍቅር ነው። ግን እንደዛም ቢሆን አሁን ሳስበው እንደሚገባ በቃ አልተመላለስኩም። እችል ነበር እኮ፣ እችል ነበር እኮ፣ አይመቸኝም እያልኩት ጌታን ያላከበርኩበት ዘመንም ነበር። በቸልተኝነት ያሳለፍኩትም ጊዜ ነበር። የሚመጡ ብዙ ሰዎች እኔ ጋር ይመጣሉ። ያኔ ጌታ ነው፣ ኢየሱስ ጌታ ነው፣ ኢየሱስ ያድናል፣ የተደረገልኝን አለመመስከሬ ይቆጨኛል። ብዙ በቃ ብዙ ከሁሉ ጋር በሰላም ነው የምኖረው። ስለ እውነት ከአማኝ ብቻ ጋር ሳይሆን ከማንም ጋር በፍቅር ነው የምኖረው እና ብዙዎች በቃ ይመጣሉ።
ብዙ ነገር ያወያዩኛል። የምችለው ነገር አደርግላቸዋለሁ። የማውቀው ነገር ቦታ ወስዳቸዋለሁ። የስራዬም ሁኔታ አመቺ ነው ወይ ሲታመሙ ዶክተሮች ጋር ውሰጅ፣ ግራ የሚገባቸው አንዳንዶቹ እና ከአሰሪዎቻቸው ውጭ በራሳቸው በግል ሊታከሙ የሚፈልጉት፣ ሊናገሩት የማይፈልጉ ነገር ብዙ በቃ በምችለው በቃ አስፈቅጄ እወጣለሁ። ቀን ከሆነ። ማታ ግን ትልቅ ስለሆነች አሰሪ እሷን ማየት check ማድረግ ስላለብኝ፣ እንግዲህ ትምህርት ደግሞ ስራ ውለው ማታ ነው የሚሰጧቸው እና እንደሚገባ ግን በካሴት ያው ወስጄ እማር ነበር እንጂ እንደሚገባ ያን ዘመኔ አልተጠቀምኩት። ምነው ተመልሶ ቢመጣ ብዙ የሚመጡ የነበሩትን ኧረ ኢየሱስ ነው እኮ የሚፈውስ፣ ስንቶቹ ሲታመሙ ቤተክርስቲያን ሕክምና ሲመላለሱ ኢየሱስ እኮ ይፈውሳል አላልኳቸው። ኢየሱስ ጌታ ነው ብዬ አላልኩም። የተደረገልኝን አልተናገርኩም። ብዙ እድል ነበረኝ ትለኝ ነበር አንድ አስቴር የሚለዋት እህት አጠገቤ። አንቺ እኮ ብዙ እድል አለሽ፣ ይህንን ነገር በኋላ ይቆጭሻል። ብዙ ሰዎች አንቺ ጋር ይመጣሉ፣ ከሁሉ ጋር በፍቅር ነው የምትኖሪ። ኢየሱስ ጌታ ነው ብለሽ መስክሪላቸው። እንጀራ ብቻ አትስጫቸው፣ የሚፈልጉትን ብቻ አታርጊላቸው። ኢየሱስ ጌታ መሆኑን እሱ ነው የሚጠቅማቸው ትለኝ ነበርና አሁን ይቆጨኛል። ምነው ያ ዘመን ተመልሶ በመጣና ለታመመው ሐኪም ቤት ብቻ መውሰድ ሳይሆን ኢየሱስ ጌታ ነው እኮ ብዬ ቃል ጣል አድርጌ የሆነ በቃ አሁን መጣልኝና እኔ ጋር ትመጣ የነበረች እህት አሁን ቶሮንቶ አለች። እኔ ያው ካናዳ ነው ያለሁት እና ቶሮንቶ አለች። እንደው ምስክር በእውነት ለዚህ ከዚህ ጋር እግዚአብሔር ምስክሬ ነው። ከዚህ ጋር የሚሄደው ይህን እንደዚህ ሲቆጨኝ ሁል ጊዜ ይህን ነገር ይቆጨኝ ነበርና አሁን ያቺ እህት ሊባኖስ ከኔ ጋር የነበረችው ትመጣለች፣ እኔ ጋር እናወራለን፣ እንጫወታለን፣ ምን ብላ ትሄዳለች። የሆነ ስራ ስትፈልግም ካገኘሁላት ስራ የሆነ ነይ እንደዚህ ስራ አለ ብዬ በዛው ደግሞ እኔ ጋር ትመጣና እንደዚሁ በጣም እንቀራረባለን። እና ወንድሞቿ process አድርጉላትና ካናዳ አሉ። መጣችና ልጇ ታመመባት። አንድ ልጅ ነበራት ወላጆቿ ያሳደጉት። አሁን በሱ ምክንያት በጣም ትጨነቃለች እና ከዛ የሆኑ ወገኖች መሰከሩላት፣ ጌታ ተቀበለች፣ ልጇም ደህና ሆነ። አሁን ባለፈ ተገናኝተን ነው የምትነግረኝ እና ወቀሰችኝ እና በቃ ለጌታ ሆነች። እዚህ እንግዲህ እኔ ጋር ስንቴ ትመጣ በጣም የቅርብ ጓደኛ ነች እኮ። እና አሁን ባለፈ አጋጣሚ የሆነ ሰርግ ነበረና እሷ የምታውቃቸው ሰዎች እዛ አገር የምንታወቀው አረብ ሀገር ማለት ነው። እኔ ማቃትን ልጇ ታገባ ነበርና እዛ ሰርግ ስንገናኝ ተገናኘን። እንዲህ መምጣትሽን አውቄያለሁ፣ ግን አሜሪካ ያለሽ መስሎኝ ነው እዚህ መምጣትሽ አላወቅኩም አለችኝ። ሱዳንም ነበረች፣ በኋላ እንደተሳካላት አላወቅኩም እና ከሱዳን ለካ ተሳክቶላት መጥታ ተገናኘን እና በጌታ ነች። አንድ ነገር ልጠይቅሽ አለች። ለምንድን ነው ያ ሁሉ ጊዜ አንቺ ጋር ስመጣ ጴንጤ መሆንሽን አማኝ መሆንሽን አውቃለሁ፣ ግን አንድ ቀን የክርስቶስ ስም ጠርተሽልኝ አታውቂም አለች። ወገኖች እየሰማችሁ ነው፣ እየሰማችሁ ነው። ትምህርት የሆናችሁ ከኔ ተማሩ። ለምንድን ነው አለች። ያን ሁሉ ዘመን መጥቼ እንደው ቡና ስታጠጪ ምንም ስትይ ምንም ስታደርጊልኝ ስራም ስታመጭልኝ ከስራ ጋር ስታገናኝ ለምንድን ነው ይህን ጌታ አማኝ መሆንሽን ጴንጤ መሆንሽን አውቃለሁ። ሰው ሁሉ ሲያማሽ ጴንጤ ሆነች ትልቅ ሆና ልጆች እያላት ምናምን እያሉ ሲያሙሽ እሰማለሁ። ግን እኔ አልቃወም ነበር። ምንም ሰው በፈለገ መሄድ ይችላል አለሁ። ግን አንቺ ቤት ስመጣ ለምንድን ነው ኢየሱስ ጌታ ነው ያላልሽኝ? ለምንድን ነው ይህን ደግ ጌታ ያልመሰከርሽልኝ? ይህንን ብቻ ልጠይቅሽ አለች። አረ በቃ አታቁስይኝ አንቺም እኔም ይሄም ያሳዝነኛል አልኳት። እኔ ይሄም ያሳዝነኛል፣ እኔም ይሄን ነው የሚለበልበኝ። አመቺ ጊዜ ነበረኝ። ያን ስራ እኮ ጌታ ነው የሰጠኝ፣ ጌታ ነው የሰጠኝ። የሁለት ሰው እጥፍ ደሞዝ በላ ነበር በእውነት። ከሰው በላይ ሰርቼ አይደለም። ያውም እኮ የተዝናና ስራ በቃ ከጠዋት እስከ 2 ሰዓት ሰራለሁ። ከዛ በኋላ የት ነሽ አይሉኝም፣ አይሉኝም። ቤት አለኝ፣ ቴሌቪዥን የራሴ አለኝ። ማንም ሽንት ቤቱም ለየት ብሎ ከነሱ ማንም ማስገባት እችላለሁ። ደግሞ አመቺ ያን ማን የሰጠኝ? እግዚአብሔር ነው። ከማንም ጎበዝ ሁኜ አይደለም፣ ከማንም በልጬ አይደለም። ግን እግዚአብሔር ሞገስ ሆነኝ። እኔ ግን ውለታው አልመለስኩትም፣ አልመለስኩለትም የኔ ጌታ። እሱ ግን ፍቅር ነው። ይኸው አኖረኝ፣ ይኸው አለሁ፣ ይኸው እመሰክራለሁ፣ እመሰክራለሁ። ይኸው እና እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እንደው አጋጣሚ ባገኛችሁ ቁጥር እንደው ለሰው ኢየሱስ ጌታ ነው ሳትሉ አትለፉ። ያችን ቁስል እኔ ውስጥ ሲያቆስለኝ የነበረ እሷ አንድ ነገር ልጠይቅሽ ብላ ይሄን ስትለኝ በጣም ነው ያዘንኩት። እና እግዚአብሔር ትልቅ ነው። እኔ እግዚአብሔር ምሕረቱ አያልቅም። እኔ አሁን ነው በቃ አሁን ምን ነው በተመለሰ እላለሁ። ጌታዬ ምን ነው በልጅነቴን ባገኘኝ፣ ምን ነው ያንን ዘመን እንደው ብዙ ግራ የገባቸው እህቶች፣ ብዙ ማዳሞች የሚያስጨንቋቸው ሞታቸው በቃ እንደው በቃ የሚባለው ብዬ ምን ብዬ ነው ሸኛቸው የነበረ። ይህንን ጌታ አላነገስኩትም፣ አላከበርኩትም። እና እሱ ግን መሀሪ ነው፣ መሀሪ ነው፣ መሀሪ ነው። አኖረኝ፣ ይኸው ለዚህ አበቃኝ። አምላኬ ስሙ ይባረክ። እንግዲህ እችን ያህል ከበቃችሁ ሌላ ጊዜ ደግሞ ሌላ እንዳያልቅብንና ስሙ ይባረክ፣ ጌታ ይመስገን። ሃሌሉያ። ፍሪ አደርጋለሁ። እንዴት ፍሪ እንደማደርጋት እስቲ ባለፈ ነግረኸኛል። ተባረኩልኝ፣ ተባረኩልኝ ወገኖቼ።
እሰማለሁ እኔ። አቢጌል ያለሽ?